አንቺ ደግሞ ባልወድሽ ታዲያ እዚህ ምን እሰራለሁ?
እኔ ምን አውቄ ድንገት እያሳዘንኩ ወይ ደግሞ ለተወለደው ጨቅላ ብለህ እንደሆን እንጂ አሁን አሁን እኮ መኖሬን እንኳን ሳትዘነጋው የለም።
ቆይ ምን አድርግ ነው የምትይኝ? ምን አጣሽ? ምን ጎደለብሽ? ንገሪኝ እስቲ።
ልጅነቴን እኮ ያሻገርከኝ በማላውቀው የፍቅር ዓለም ውስጥ ሞልተህ ነው። የዚህ ቤት ጎተራ ቢሞላ፣ በረቱ በከብት ቢጨነቅ፣ መሶቡ ሞልቶ በእህል ቢንሳቀቅ ሆድን ከመሙላት ውጭ ቆይ ምንድን ነው ትርፉ?
እኮ ምን አድርግ ነው የምትይኝ እኮ ነው የምልሽ። እንዴ ምን አጠፋው? እስቲ ጥፋቴን ንገሪኝ። ምን አጎደልኩብሽ?
ከህይወቴ ውስጥ ጎደልክብኝ። በረቱን በከብት፣ ጎተራውን በእህል፣ ብሩን በባንክ፣ ሱቁን በሸቀጥ መሙላት ስትችል የኔን ልብ ግን በባልነት ፍቅር መሙላት ተሳነ። ልቤ ሙላልኝ፣ የቀደመውን ፍቅርን ስጠኝ። አጠገብ እያለሁ አትርሳኝ፣ ገና በልጅነት አትርሳኝ ጋሽዬ። ያጎደልኩብህ ነገር ካለ ንገረኝ እንጂ አትተወኝ። ደግሞ ገና በ14 ዓመቴ የአባቴን ቤት ጥዬ ስከተል ታውቃለህ።
የዚህ ሰውዬ ነገር ለእኔም ጨንቆኛል። ለማን ልንገረው ብዬ ነው እንጂ የትዳሬን ምሰሶ ቢነቀንቀው ይዟል ታትዬ አለ።
እኮ የማን የአንቺን ትዳር ምሰሶ?
ኋላስ ታትዬ፣ አዎ የእኔን ትዳር።
እንዴት? ከአንቺ ምን ቢሻ?
ታትዬ ቆይ ሰው እንዳይሰማን፣ ወጉ ብዙ ነው፣ ኮተቱ ብዙ ነው። እኔ ምን ያንሰኛል? ነይ ተኔ ጋር ሁኚ፣ ተባልሽ የተሻለ አንቀባርሬ ይዝሻለሁ አይለኝ ይመስልሻል? ታትዬ አደፋፈሩ
እርጎ በላኝ ናት።
ታዲያ ምን አልሽው? ምን እለዋለሁ? አርፎ ትዳሩን ቢያከብር እንደሚሻለው ስነግረው እጄን ያዝ ሲያደርገኝ ገበይ ተበሩ ላይ ድርስ አለልሻ። ከዛ ወዲያማ ነገሩ ወደ ሌላ እንዳይዞር ብዬ ገበይ አንተን ፈልጎ ነው የመጣ ብዬ ሁለቶችን አያይዤ እኔ ወደ ቤት የግብት አልኩልሽ እንጂ ታትዬ ነገሩማ ወደ እኔ ነው ነበር።
ማነክ እንዴ? ኑማ እንዴ ወዲህ ጉድ ሁነናል ጎበዝ።
ምን ነው? ምንድን ነው አንተ?
የቀየው ከብት ሲጋዛ አደራሉ። መንደርተኛው ቢከተላቸውም የምትኩ አሽከር እያሉ እያቅራሩና እየተኮሱ አመለጧቸው አሉ።
ኧረ ወይኔ የእኛ ስም እንዲሁ መነገጃ ነው እንዴት የሚሸልሉበት?
ለመሆኑ ስንት ሰዓት ላይ ነው አሉ የሆነው?
ሌሊት እኩለ ሌሊት ነው አሉ።
አይሆንም ወንዱ ግድ የላችሁም፣ የትም አያመልጡንም። በቆረጣ እንደርስባቸዋለን። የት እንደሚሄዱ ደግሞ አውቃለሁ።
ወደድሽው?
በጣም ደስ ይላል። ግን ለምን አታስተምረኝም?
ደስ እያለኝ ነው ማስተምርሽ።
እኔንም ተው አስተምረኝ ተው።
አረ ብዙ አስተምራለሁ፣ ብቻ አንተን ደስ ይበል እንጂ ሁላችሁንም አስተምራችኋለሁ። ሞክሪ እስኪ። እሺ፣ ይኸው እንደዚህ፣ ይኸው እጅሽ እንደዚህ አምጪና ጣትሽ እዚህ ጋር፣ አዎ፣ አዛ
በቃ።
በቃ እንደዚህ ያዛ አስጠጊ። አዎ፣ እቺ እንደዚህ በቃ።
አነፋፋዬ።
ጥሩ ነው። አያያዝም ችለሽበታል። ደስ ይላል። ነገ ደግሞ ቀስ እያለ ትሞክሪያለሽ።
ኧረ ኧረ ውሸት፣ ኧረ ውሸቱን ለቀ። አንተ መይችላበት እንዲሁ ዝም ብለህ ስለምትወዳት ነው እንጂ።
አንተ
ዋ ይሄዋ አልዋሸውም።
የምለው እንደው መዝረፉንስ እሺ ዘረፋችሁን በል፣ የእኛን ስም መጠቀማችሁ ለምንድን ነው? በል ንገሩኝ እንጂ አንተ ለምንድን ነው የእኛን ስም መጠቀማችሁ?
ያው ዝም ብላችሁ ስታዩን አፈር ገፍተን ትዳር መስርተን ከብት አርብተን በሞቀ ጎጇችን ውስጥ በፍቅር መኖር ጠልተን የሸፈትን ይመስላችኋል?
ወይስ ወንብደን በሰው ደምና ላብ ለመኖር ጫካ የገባን መሰላችሁ?
ስጋችን ፍትህ ፍለጋ ጫካ ቢሰደድ ልባችንና መንፈሳችን ግን ከቀዩ ሰው ጋር ነው። የቀዩ ሰው ሲያመው ያመናል፣ ሲያዝንም ያሳዝነናል። ጥቃቱ ጥቃታችን፣ ችግሩ ችግራችን ነው።
ወንበር ያደለበው ባለስልጣን ፍትህ ቢነፍገን ጩኸታችን አልሰማ ቢል ነው ፍትህን በእጃችን ለማግኘት ከነታፈነ ጩኸታችን እንደ አውሬ ዱር ቤቴ ማለታችን።
እንደናንተ አይነት ወረበላውን ግን እጁን እየቆረጡ ነበር የሰው መዘባበቻ ማድረግ።
ገኘሁሽ።
ኧረ ልቀቀኝ።
አምሮብሻል እኮ፣ የልጅነት ወዘናሽ እንዳለ ነው። እንዲያው ባልሽ እንዴት አድርጎ ቢይዝሽ።
እውነትህን ነው። ገበይ ጥሩ ባል ነው። አሳምሮ መያዝን ያውቅበታል።
ታዲያ እኔ ከሱ የበለጠ አሳምሬ ቢይዝሽ ምን ይልሻል?
በስመ አብ ወወልድ ወመንፈስ ቅዱስ። እንዴት አይነቱ ንግግር ነው አንተ የምትናገረው? ከሚስት ምን ጎደለብህና ነው ተሰው ትዳር ለመግባት መከጀልህ?
አይዞሽ፣ አትደንግጭ። ሁሉም ነገር በእኔና አንቺ ይቀራል። ሚስጥር።
ልቀቀኝ ወዲያ፣ አንተ አላማረብህም።
ምንድን ነው እየሆነ ያለው?
ምንም፣ አንተ ፈልጎ መጥቶ ነው፣ አናግረው።
የእጇን አምባር እኮ እያየሁ ነው። ጥሩ ነው የገዛህላት። እኔም ለሚስቴ ልግዛላት እንጂ።
ኧረ።
አዎ።
አባቴ መልካም ሰው ነበር። አገር ያወቀው ተወዶ የሚኖር፣ አሟሟቱም መልካምና ሽክፍ ያለ ነበር። መጨረሻውን ግን አበላሸሁት። የቀብር ስርዓቱን ስንብቱን ነጠቅኩት።
ተው ክንዴ፣ እንደሱ አትበል።
ለመሆኑ የት ቆይታችሁ ነው?
አያ።
አንቺ ዝም በይ።
በዛ በመስኩ
አይኔ አበባ ዝም በይ። ብዙነህ ተናገር። የት ነው የቆያችሁት?
የሽዬ የት ነው የቆየ ነው? አዎ አዎ፣ ተመስኩ ስንጫወት ነበረ።
እውነቱን ተናገር። እውነቱን ካልተናገርክ አይኔ አበባን ነው የምገርፋት። ተናገር።
እሺ እሺ እሺ፣ እናገራለሁ። እንዳገርፋት እናገራለሁ። ተመላክ ዘንዳ
አግኝተነው ነበር፣ ግን እንዳትቀርቢው ስላልከኝ አልቀረብኩትም።
እውነቷን ነው፣ እውነቷን ነው። ዛሬ ግን ምን እንደነካው አላውቅም፣ አልዘፈንላትም። ሰላም ብቻ ነው ያልነው። ተዛ አብሮን ሲጫወት ሲጫወት ቆይቶ ከብቶቹን ሸክፎ ወደ ወንዙ ወረደ እንጂ አላገኘነውም።
አባቱን የገደልኩት እኔ ነኝ። ግን ሆን ብዬ አስቤው አይደለም። የአባቴን ሀብትና ንብረት ወርሶ እናቴ ጋር መኖሩ ሳያንስ አንድ ቀን ምሽት ሰክሮ ደካማይቱን እናቴን በዱላ ሲወርድባት ደርሼ በንዴት ጉሮሮውን አንቄ ስወረውረው መሬት ላይ ያለ ድንጋይ ጭንቅላቱን ክፉኛ ጎድቶት ኖሮ በዚያው ሞተ።
ነገሩን ተበተብክብኝ እኮ ጋሽ። ታዲያ ይሄ አካሉ ጋር ምን ያገናኘዋል?
ታዲያ ምን ነው ወጣሽ? እሳ ቤት ልቀቁ ተባልን እንዴ?
አላወቅንም እንጂ ቤት ልቀቁ ከተባልን ቆይተናል።
ምን አድርገን ነው ታዲያ? ደሞስ ለአንድ ሽብሩ ይሄን ያህል ጦር ምን ያደርጋል?
ዝም በል ወሽካታ።
እንዴት ያለው ጉደኛ ነው አንተ! አንተንም ትዘለህ እንዴ?
እየተው አድርገው ነው።
እረፍር ብላ ያልጫ ወንድ አሰዳቢ።
ይሄ እንግዲህ የልኝ
አንተ ምን አለ አንዳንዴ እንኳን እንደ ወንዶች ቆፍጠን ብትል።
ወንድ ነኝ እንዴት አለም ጦቴ እኮ ተጣፋብኝ ታለ።
ምንድን ነው የሚያንበቀብቀ?
መንፈስ ጋሼ፣ ክፉ መንፈስ።
የምን መንፈስ ነው የምታወራው?
አካሉን አገኘሁት ጋሼ።
ምን?
አልሞትም። እኔም እንደዚህ ነው የሆንኩት። አዝሎ ሊደፋኝ ሲል ነው ራሴን የተቆጣጠርኩት ጋሼ።
አሁን መቀባጠር እንተውና ምን እንደሆንክ ንገረኝ።
ምንም ምንም ነገር ጋሼ፣ አካሉን እኮ ነው አገኘሁት የምል አልሞተም።
እኔ መሞቱን አረጋግጬ ራቅ አርጌ ጥየው ነው የመጣው። ይሄ ቅዠት ካልሆነ በፍጹም ሊሆን አይችልም።
ምነው መድኃኒዓለም ቅዠት ባደረገው እንግዲያ እንዳፈ ባደረገልኝ።
ኧረ ልጄ ብዙ አለሜ ልብስን የት ጥለው መጣ?
ተመስኩ ረስቼው አይደል? አይ
ምንድን ነው ቀልብህን እንዲህ ነስቶ የሚያሮጥህ?
መላክ ጥሩ ዘፈን እየዘፈነ ማሲንቆ እየተጫወተ ሰምቼው ልጅ ወርቅ ልነግራት ብዬ እኮ ነው እየተጣደፍኩ የመጣሁኝ።
ምን አልክ አንተ? ሸለፈታ ወይኔ ሹመት።
በጣም ነው የናፈቀች። እውነቴን ነው የምልሽ ታለም፣ አቅም እያጣሁ ነው። በጋሬጣ የታጠረች ህብስት ነው የሆነችብኝ።
አይዞህ ወንድም አለ፣ ሁሉም ነገር ይስተካከላል። እድሜ ላበል ይሄው ያያም ቢሆን አሁን አሁን ተው ማለቱን ትቷል። ተወደደች ደግሞ አንተው ታገስ እንጂ ታንድ ላይ ትሆናላችሁ።
ፊት ለፊቴ እያየኋት ሰላም ማለት ሳልችል ስቀር ልታናግረኝ ፈልጋ አጠገቤ ከደረሰች በኋላ የኋልዮሽ እጇን አጣምራ ስትወዘወዝ ብታያት ከእኔ ይልቅ አንቺ ታዝኝላት ነበር።
ከተማው ግርግሩ ያለው ትርምስ ያስፈራል። የሆነ ሰዓትም አዙሮ ይልወድቅ ነበር እኮ። ወይ ጉድ! ጩኸት እንደዚህ ያማለካ። ሰው ግን እንዴት ነው ይህን ችሎ የሚኖረው?
አይ እንግዳው ህይወትን ለማሸነፍ የሚደረግ መስዋዕትነት ብዙ ነው። ያ ሁሉ ግርግርና ትርምስ ኑሮን ለማሸነፍ የሚደረግ ትንቅንቅ ነው። ትንቅንቁን ታግሎ ያሸነፈ ይኖራል። በዚህ የኑሮ ትግል የተሸነፈ ደግሞ አቅመ ቢስና የማንም መሳቂያ ሆኖ ጎዳና ላይ ወድቆ ይቀራል።
አባሲንን አልነገሩኝም። እግዚአብሔር ምድርና ሰማይን ሲፈጥር ለሁሉም እንዲበቃ ብሎ ነው። ምንም እንኳ አዳም በሰራው ኃጢአት ከምድረ ገነት ተባረን የምድር ወራሾች ብንሆንም ማለት ነው። ታዲያ ሁላችንም እኩል በተሰራች ምድር ላይ ለምንድን ነው በአሸናፊነትና በተሸናፊነት ጎራ ሆኖ ሰው የሚፋለመው?
እችን እንዲያው ምን ወዳትን አንተ የምትወዳትን ዘፈን ዝፈንልን።
እንደው በቃ እኔ ብቻ ዝም ብላችሁ
በል በልማ እሺ በልማ እስቲ በል።
በልማ
ነያበብ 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 አሁን ከዚህ ሁኜ ከዚያ የታየሽኝ ስንቱን ጋራ ጥሶ ይመጣ ብለሽ ነያበብ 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 ነያበብ።
ኧረ አመጣው እኮ አንተ እንደው እንዴት ያለውን ዘፋኝ የሚሆነውን እኮ ነው አንተ በረሃ ለበረሃ የምናንጓልለው።
እንደው ትኩስ ወተት ካለ ብታመጭላት።
እሱ ይሻላል ብለው ነው።
እሱ ይሻል ይመስለኛል።
እኔ ባቤ እኔ እኮ ማለብ እችልበታለሁ። በቀደም ዕለት ተመስኩ መላክ ጥሩ ዘፈን እየዘፈነ ሳለ ጉሮሮን እንዲያርስለት ብዬ ቀጅቷላም ሳልባት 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 ቆይቼ ለካም የወተቱን ግሬራ ሳልይዘው ቀርቼ ሙላው ተመሬት ተደፋብኝ።
እንደው ይሄ መላክ የሚባልን ሰው ማልሰማበት የት አባቴ ልሂድ እናንተ?
ይህማ ጭራሽ ታፉ መላክ የሚባለው ስም አልጠፋ አለ። ምን ዕዳ መግባት ነው እናንተ?
ማን ነው ባቤ? ንገረኝ። እኔ ድብድብ አደርገዋለሁ። ንገረኝ፣ ንገረኝ።
ትደበድበዋለህ።
እውነቴን ነው። የሺ ወርቅ ትሙት።
ድብን በል እዛው ውጣልኝ።
አንተም እኮ ጭቆናውን አበዛው። መላክ ምን አጠፋ? ግብርናውን አላጓደለ፣ እንደ ሰው በልቦናው አላደረ፣ በትምህርቱ ምስጉን ነው። የሺ ወርቅን ከመውደድ ውጭ ምን አጠፋ?
አየህ ያየ መላክ እኮ ጎበዝና ወጣት ነው። እንዲያውም በዚህ እድሜው ምሽት የምናጭለት እንጂ ለምን አፈቀርክ ብለን እኮ የምንወቅስበት ጊዜ አይደለም።
አልገባችሁም ልጆች፣ በፍጹም ምለው ነገር አልገባችሁም። የልጅቷ አባት አመፀኛና የናጠጠ ባላባት ነው። አንደኛ አይነቱ ዘር ጋር መዛመድ አይፈልግም። እንዴ እኛን እኮ አጥንተ ሰባራ እያለ ነው የሚሰድበን። እንዴት አድርጌ ልንገራችሁ?
አጥንተ ሰባራ? ማን ነው አጥንተ ሰባራ? እኮ እንዴት ነው አጥንተ ሰባራ ሲሆን ነው?
ሰሞኑንማ ገበያ ባገኘኝ ቁጥር አንተ አጥንተ ሰባራ፣ አንተ ጭራ በጣሽ አዝማሪ፣ ልጅህን ብታስጠነቅቀው ይሻላል፣ ኋላ ባንተ ይብሳል፣ ወዮልህ።
አዝማሪነት ነው አጥንተ ሰባራነት? ማመስገን ነው ታናሽነት? ቆይ እሱ ማን ነው የሚለው? እሱ ከተለየ ስጋና አጥንት ነው እንደ የተሰራው?